ከተን በጣም በጣም ነው ውስጣችን ተደሰተው። ነገ የበለጠ የምንደሰተው ደግሞ በተለይ አዲስ አበባ አቅራቢያ ያላችሁ ምንም ነገር ይኖራችሁ የአንድ ቀን ስራ መዝጋት ካለባችሁ መዝጋት አለበት። ተማሪው ራሱ ነገ የዚህ ቀን ታሪካዊ ቀኑ ነው። ይህን ታሪካዊ ቀኑን እዚህ መጥቶ ማሳለፍ አለበት። ክፍለ ሀገር ያላችሁ አሁን እየተካተላችሁ ያላችሁ ገንዘብ አውጥታችሁ ሊሆን ይችላል። ትናንትና መታችሁ ተመለሳችሁ ሊሆን ይችላል። ወላሂ እንዳይሰማችሁ ለቁርአን እኮ ነው ያወጣችሁት፣ ለዲን እኮ ነው ያወጣችሁት፣ ለምንም ነገር አይደለም ያወጣችሁት። ሀቂቀተ ሰው ለማላይኒ ነገር ስንት ገንዘብ ያወጣል። እናንተ ለዚህ ለመልካም ነገር ዛሬ ሌሊቱን መምጣት ካለባችሁ መጣችሁ። የነገውን ቀን ይህ ታሪካዊ ቀን እንዳያልፋችሁ። በዓለም አቀፍ ደረጃ ትልቅ ቦታ ያለው ዓለም አቀፍ የቁርአን ውድድር እዚህ ስቴዲየም ላይ ኢንሻአላህ ነገ አዛን ይደረግበታል። የአዛን ውድድር አለ፣ የቁርአን ውድድር አለ። ታሪክ የሚሰራበት ቀን ነው። የነገው ቀን እንዳያልፈን ኢንሻአላህ። አላህ እስከ ነገ ድረስ ደግሞ ያቆየን። አናውቅም የአላህን ስራ። ስለዚህ ፕሮግራም ሁሉ የሱ ነው። እሱ እስከፈቀደልን ድረስ ነው የምንጓዘው። ነገ በአላህ ፍቃድ እንደሰታለን ብለን የበለጠ እንገምታለን። ኢንሻአላህ ዱዓ እናድርግ። ውጭ ያላችሁ ገንዘባችሁን አውጥታችኋል፣ ብዙ ትኬት ገዝታችኋል። አላህ ጀዛችሁን ይክፈላችሁ። ወላሂ ምንም ነገር ሳይቀንስ አላህ ሱብሓነሁ ወተዓላ እጥፍ ድርብ አድርጎ ነው የሚከፍልላችሁ። ነገ ደግሞ live በሚተላለፉት በእነዚህ እዚህ አጋጣሚ ማልኮም ኤክስም መጥቷል፣ ነጃህ ሚዲያ፣ የተለያዩ ሚዲያዎች በተለይ ወሎ ቲዩብ፣ በጣም ወሎ ቲዩብ ስለምወደው ነው፣ ዘረኛ ነህ እንዳትሉኝ፣ አህመድ ወሎ በጣም ስለምወደው ነው። ስለዚህ እንግዲህ እነዚህ ወንድሞች በሙሉ እነ ሀሩን የተለያዩ ሚዲያዎች እነ ዛውያ የተለያዩ ሚዲያዎችም live ስለሚያስተላልፉት ነገ ቁጭ ብላችሁ የኢትዮጵያን ሕዝብ ታሪክ ትመለከታላችሁ። ስቴዲየም አይበቃም፣ ኢንሻአላህ ውጭ ሁሉ ተጥለቅልቆ እንመለከተዋለን። ዛሬ መጥፎ ቃል ሲናገሩ የነበሩ ሰዎች ነገ የሚያፍሩበት ቀን ነው። ቁርአን ቀረ ብሎ የሚደሰቱ ሱብሃንአላህ በጣም ያሳፍራል። እነዚህ ሰዎች ሁሉ ነገ የሚያዝኑበት ቀን፣ ነገ ደግሞ ሀቂቀተን መልካም ሰዎችን መርጫለሁ ብሎ የኢትዮጵያ ጠቅላይ ምክር ቤትን አስተካክለናል ብሎ ያለው ሰው ደግሞ ሁሉ የሚደሰትበት፣ ይህንን ደግሞ የሙስሊሞችን አንድነት ለማደፍረስ በጀርባ እጃቸውን እየዘረጉ የሌላ እምነት ተከታይ ሆነው እየበጠበጡ ያሉ ዛሬ ላይ የቁርአን ቀረ እንኳን አይደለም ኢትዮጵያ ላይ በዓለም አታዘጋጁ ብያሉ ሲፎክሩ የነበሩ ደግሞ ነገ የበለጠ ተደፍተው የምናይበት ወለው ከሪሀል ካሪሁን የጠላ ቢጠላ ነገ የምንመለከትበት ቀን ነው። አልሐምዱሊላህ ረቢል ዓለሚን። አላህ ለዚህ ላበቃን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር።
ኢንሻአላህ ውድ ተመልካቾች እንግዲህ የተመለከታችሁት ትገኙት አሁን ቀጥታ ከስቴዲየም ያለውን
የጅማን አካባቢ ማህበረሰብ በዲንም ራሱ በማቅራት የወሎ ዑለማዎች ትልቅ ታሪክ ሰርተዋል። ይቀራረባል። ባህላችንም የተወሰነ የሚቀራረብ ነው። ዛሬ ደግሞ ያገናኘን ትልቅ ነገር ነው። የሁላችንም የኢትዮጵያን የዓለምን ሙስሊም የምንመራበት የሆነው ቁርአን የእሱ ውድድር ነው። ዛሬ ነገ እዚህ ቦታ የመጣ ነው። ሀፊዞች ሊቀሩ ነው እዚህ ቦታ ላይ የመጣ ነው። በዛ ላይ ደግሞ ተጨማሪው የተደሰትንበትም ቀን ነው። የተደሰትነው ደግሞ ለምንድን ነው? ትናንትና ተከልክለን አዝነን የነበረውን በተለይ የኢትዮጵያ ጠቅላይ ምክር ቤት በአዲሱ በተቋቋመው ሀጂ ኢብራሂም ቱፋ ለዚህ ትልቅ አስተዋጽኦ አድርገው እዚሁ ስታዲየም ላይ ቁርአን ውድድሩ እንዲካሄድ አድርገው ከጅማ፣ ከወሎ፣ ከመላ ሀገሪቱ ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። ይሄ በጣም የሚያስደስት ነው። ኢንሻአላህ በቅርቡ ቢሮአችንም ተረክበን ሀጃችን ገብተን ደስታችን እንገልጻለን ኢንሻአላህ። ጀዛኩሙላህ ኸይር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታይ የሆናችሁ እንግዲህ በጣም የምንወደውና የምናከብረው ወንድማችን ሁሌ ለዲናችን ሲባል በጣም የሚለፋው ወላሂ ማለት የሚመጣውን ነገር ሁሉ አስቀድሞ የሚናገር ልጅ ነው። ለአላህ ብዬ ነው የምንወደው። እንግዲህ አላሁ ተባረከ ወተዓላ በተከበረው ቁርአን ምን ይለናል? ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ ሁላችሁም ሳትለያዩ የአላሁ ተባረከ ወተዓላ ገመድን ያዙ ይለናል አላሁ ተባረከ ወተዓላ። እንግዲህ አላሁ ጀለ ወዐዝ ይህንን ቁርአን ሲያወርድ ነቢያችን ሰለላሁ ዐለይሂ ወሰለም ስልካቸው ይህንን ቁርአን ነው አንድ ያደረጋቸው፣ እስልምና ነው አንድ ያደረጋቸው። ቋንቋችን መልካችን ብለያይም አንድ የሚያደርግ ምንድን ነው? ይህንን ቁርአን ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይላሉ፣ إن من إجلال الله تعالى إكرام ذي الشيبة المسلم وحملة القرآن። በአማርኛ እንግዲህ ያው ትንሽ ቢከብደኝም ትርጓሜው ምን ማለት ነው? አላህን ከማክበር የተነሳ በመቁጠር ይቆጠራል ይላሉ። ምን إكرام ذي الشيبة المسلم፣ አንድ ሙስሊም የሆነ ሰው ጺም ያለ ጺሙ ምንድነው ይሄ ሽበታማ የሆነ ሰው ማክበር አላሁ ተባረከ ወተዓላ እንደ ማክበር ነው። በተጨማሪም وحملة القرآن፣ ቁርአንን የሐፈዙ ሰዎች እንግዲህ አላሁ ተባረከ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በተናገሩት መሰረት إن لله أهلين፣ አላሁ ተባረከ ወተዓላ ሁለት ቤተሰቦች አሏቸው ይላሉ። ከነሱ አንዱ ምንድን ነው?
أهل القرآن وخاصته የቁርአን ባልተቤቶች ናቸው። ሁላችሁም እንግዲህ ይህንን ቁርአን መታችሁ እንድትሰሙ በአላህ ስም ጠይቃቸዋለን። እዚህ ቦታ እንግዲህ ነገ ለመገኘት ሁላችሁም ሌላ ቦታ ያላችሁ ሰዎች በ social media እንድትከታተሉ፣ እዚህ አካባቢ ደግሞ ያላችሁ ሁላችሁም እንድትመጡ አላሁ ተባረከ ወተዓላ ኡስታዛችን በተናገረው መሰረት እንደተናገረው يا أيها الذين آمنوا፣ يا أيها الذين آمنوا ምን ይላል? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ አላሁ ተባረከ ወተዓላ ለእናንተ ጥሪ ሲያደርግላችሁ እንዲሁም ረሱል ሰለላሁ ዐለይሂ ወሰለም እናንተን ስጥሯችሁ ለእናንተ ህይወት በመስጣችሁ ነገር ኑ ይላል አላሁ ተባረከ ወተዓላ። ስለዚህ ይሄ ቁርአን ለእኛ ህይወት ነው። ሁላችሁም መታችሁ እንድትሰሙ፣ ሁላችሁም የአላሁ ተባረከ ወተዓላ አህል እንድትሆኑ በአላህ ስም እንጠይቃቸዋለን። ነቢዩ ሰለላሁ ዐለይሂ ወሰለም يرفع الله بهذا القرآن أقواما፣ አላህ ህዝቦችን ከፍ ያደርጋቸዋል ቁርአንን ስለቀሩ፣ ለቁርአን ቦታ ስለሰጡ፣ ويضع به آخرين ሌሎችም ደግሞ ዝቅ ያደርጋቸዋል ከቁርአን ዘወር ስላሉ፣ ለቁርአን ጀርባቸው ስለሰጡ ይለናል። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى እንዳሉ ማለት ነው። ከአላሁ ተባረከ ወተዓላ ዝክር፣ ከአላሁ ቁርአን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ጀርባውን የሰጠ ሰው አላሁ ተባረከ ወተዓላ ጠባብ የሆነ ጭንቀት የተሞላበት ኑሮ ነው የሚያኖረው ማለት ነው። ስለዚህ ደስታችን ለማግኘት ከፈለገን ወደ ቁርአን እንመለስ። لأول مرة ለመጀመሪያ ጊዜ እንግዲህ አላሁ ተባረከ ወተዓላ ነቢያችን ከላካቸው ወዲህ የዓለም አቀፍ የቁርአን ውድድር እንግዲህ ነገ ሊካሄድ ነው። ሁላችሁም እንድትመጡ። ሀበሾች አላሁ ተባረከ ወተዓላ መካ ላይ ይሄንን አንቀጽ ካወረደ በኋላ እስልምና መዲና ሳይገባ በፊት የት ነው የገባው? ወደ ኢትዮጵያ ነው የገባው። አልሐምዱሊላህ፣ አላሁ ተባረከ ወተዓላ ስለ ነጃሺ ሲናገር وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق። የሀበሻ ሰዎች የአላህ ቁርአን ሲሰሙ እንባቸውን መቆጣጠር አይችሉም ብሎ ነው አላህ የተናገረው። የሀበሻ ሰዎች ቁርአንን በጣም ነው የሚወዱት፣ በጣም ነው የሚያከብሩት። ግን ታሪኮቻችን በጣም ተደብቋል ማለት ነው። በፊት የሙስሊም በዓል ሲደርስ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ነው የሚባለው እንጂ የኢትዮጵያ ሙስሊሞች አይባሉም ነበር። ምክንያቱም የእኛን ቁጥር ዝቅ ለማድረግ፣ አላሁ ተባረከ ወተዓላ ደግሞ እኛን ከፍ ሊያደርግን ነው ማለት ነው። لأول مرة ለመጀመሪያ ጊዜ በጥቁር እግሩ ባሪያ ሆኖ ካዕባ ላይ ወጥቶ አዛን ያደረገው ማን ነው? ብላል ነው ማለት ነው። ነገ ኢንሻአላህ እዚህ ቦታ ላይ አዛን ይደረጋል። አዛን ሲደረግ ደግሞ ሸይጣኑ ፈሱን እየለቀቀ ይባረራል ማለት ነው። ይሄ የሚባረረው ሸይጣን ዳግም ላይመለስ በአላሁ ተባረከ ወተዓላ ስም እንጠይቀዋለን ማለት ነው። ኢንሻአላህ በጣም ደስ ብሎኛል። ነጃህ ሚዲያ ወንድማችን በጣም ነው የምናወደው፣ በጣም ነው የምናከብረው። ማልኮሚክስ እንግዲህ በጣም ነው የምንወዳችሁ የምናከብራችሁ። ማሻአላህ በጣም ነው ወላሂ እናንተን በማግኘት ደስ ያለኝ። አላሁ ተባረከ ወተዓላ ይጠብቃችሁ። ጀዛኩሙላሁ ኸይራን።
እኔ ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔም ተጨማሪ ማለት አንዲት ሀሳብ ልሰንዝር ብዬ ነው። ወላሂ ፕሮግራም ሲዘጋጅ እኛ ያው እንደ ኡስታዝ ጋሊብም እንደተናገረው ከጅማ ነው 300 ምናምን ኪሎ ሜትሮችን አቋርጠን እዚህ የተገኘ ነው እና እነ ማልኮም ኤክስንም እነ ነጃህ ሚዲያንም ሳይ በጣም ነው ውስጤ ደስ ያለው እና የቁርአን በጣም ነው አንተ እና የቁርአን አጃይብ ነገር ነው የታየኝ። ልክ ሐብሉላህ መቲን ያሉት ይሄ የማይበጠስ ቁርአን መሆኑን፣ የማይበጠስ ገመድ መሆኑን ወላሂ በዛሬዋ ቀን አረጋግጫለሁ። ለምን ትላንት ማታ ላይ በተለያዩ ሚዲያዎች ስንሰማ የነበረው ይህ ቁርአን የቁርአን ፕሮግራሙ እንደቀረና በጣም ነበር ቀልባችን የተሰበረው እና ይህ ቁርአን ደግሞ ሀብሉላህ መቲን እንዳልኳችሁ የማይበጠስ ቁርአን መሆኑን በዛሬዋ ቀን ደግሞ አረጋግጠናል። ትናንት ሁሉም ተስፋ ቆርጦ ቀልቡ ሁላ በቃ በጣም በሀዘን ውስጥ ተሞልቶ ነበር። ዛሬ ደግሞ ያ የማይበጠሰው ቁርአን አስተሳሰብ መልሶ በዚህ በታላቅ ፕሮግራም ላይ አገናኝቶናል። አልሐምዱሊላህ ረቢል ዓለሚን። ይህ ቁርአን ማለት ደግሞ ሁሌም ለህይወት እንትናችን ስኬት ነው። ለምን በዚህ ቁርአን እንደተባለው መን ሐከመ ቢሂ ዐደል ወመን ደዓ ኢለይሂ ሁዲያ ኢላ ሲራጢል ሙስተቂም እንደተባለው ሁላ በዚህ ቁርአን የፈረደ ትክክለኛ ፍርድ እንደሚፈርድ ይታወቃል። ወደዚህ ቁርአን የሚጣራ ሰው ደግሞ ወደ ትክክለኛ መንገድ እንደሚጠራ ይታወቃል። እና በዚህ ቁርአን ደግሞ እዚህ ቦታ ላይ ያሰባሰበን አላህ አልሐምዱሊላህ ረቢል ዓለሚን እላለሁ። ሁላችንም ጀዛኩሙላሁ ኸይር ጀዛ።
ጀዛኩሙላሁ ኸይር።
شكرا. بسم الله.